እንደምን ሰነበታችሁ ውድ የዚህ ቻናል ተከታታዮች፣ ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮ like እና share ማድረጋችሁን ፈጽሞ እንዳትዘነጉ እያልኩኝ ዕለታዊ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። ለፓሪሱ ኃያል ክለብ ፓሪስ ሴን ዠርሜ የሚጫወተው ኑኖ ሜንዴዝ ሉክ ሾውን ለመተካት በማንቸስተር ዩናይትድ እጩ ውስጥ እንዳለ ይታወቃል። እናም አሁን እየወጡ ባሉ መረጃዎች መሰረት ይህ ተጫዋች ማንቸስተር ዩናይትዶች በእሱ ላይ ባላቸው ፍላጎት እጅግ መደሰቱ ተገልጿል። ይህን ተጫዋች ማንቸስተር ዩናይትዶች ከፒኤስጂ ለማስፈረም እንደሚሰሩም እንዲሁ እየተገለጸ ይገኛል። ሉክ ሾ እንግዲህ በተደጋጋሚ ጉዳቶቹን እያስተናገደ ይገኛል። በ fullback ቦታ በጣም እየተቸገረ ይገኛል። ዩናይትድም እና ለአሞሪም ለሚከተለው ታክቲክን ፈጽሞ የማይሆኑ ተጫዋቾች ነው በአሁን ጊዜ ያሉትና ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም እንደሚሰራ ተገልጿል። ፈረንሳዩ የመስመር አጥቂ ራንዳል ኮሎሙዋኒ በጥሩ የዝውውር መስኮት ከፓሪስ ሴን ዠርሜን እንደሚለቅ ይጠበቃል። ከተጫዋቹ ፈላጊ ክለቦች ውስጥ ደግሞ አንደኛው ማንቸስተር ዩናይትድ ዋነኛው እንደሆነ ተገልጿል። ሆኖም ማንቸስተር ዩናይትድ ተጫዋቹን በጥሩ የዝውውር መስኮት የማስፈረም እድሉ ግን ጠባብ እንደሆነ ተገልጿል። ምናልባትም ተጫዋቹ የመግዛት አማራጭ ባለው የውሰት ውል ማንቸስተር ዩናይትድን ሊቀላቀል እንደሚችል ተዘግቧል። እናንተስ ይህ ዝውውርን እንዴት ታዩታላችሁ የሚለው ነገር comment section ላይ አስቀምጡልኝ እላለሁ። አሁንም ቢሆን የምነግራችሁ ነገር ይህንን ቻናል subscribe አዲስ ከሆናችሁ እንዲሁም ቪዲዮ like እና share ማድረጋችሁን ፈጽሞ እንዳትዘነጉ። ወደሚቀጥለው መረጃ እሄዳለሁ። የሴሪው ተሳታፊ ክለብ የሆኑ ጁቬንቱስና ናፖሊ ጆሹዋ ዘርግሴን ከማንቸስተር ዩናይትድ የማስፈረም ፍላጎት እንዳላቸው ተነግሯል። ክለቦቹ ኔዘርላንዳዊውን አጥቂ በጥሩ የዝውውር መስኮት በውሰት ለማስፈረም ከወዲሁ ፉክክር ውስጥ እንደሚገኙ ተገልጿል። ሆኖም ማንቸስተር ዩናይትድ ተጫዋቹን በውሰት ከመልቀቅ ይልቅ በጥሩ የዝውውር ሂሳብ በቋሚነት መሸጥን እንደሚመርጥ ተጠቁሟል። በተጨማሪም ከአሮጊቶች ይልቅ የኔፕልሱ ክለብ ናፖሊ ተጫዋቹን ለማስፈረም የተሻለ እድል እንዳለው ተነግሯል። ይህም የሆነበት ምክንያት ምናልባትም የዩናይትድ ባለስልጣናት ቪክተር ኦሽሜንን ፍለጋ የናፖሊን ደጅ የሚጠኑ ከሆነ ተጫዋቹ ቅይር የሚደረግበት እድል ሰፊ እንደሚሆን በመገመቱ ነው። የማንቸስተር ዩናይትድ ሩብ አክሲዮን ድርሻ ባለቤት ሰር ጂም ራትክሊፍ የናስር ማዝራዊን ዝውውር እጅግ ስኬታማ አድርገው እንደወሰዱት ተገልጿል። ራትክሊፍ ታዲያ የሞሮካውን የቀኝ መስመር ተመላላሽ ዝውውርን እጅግ እንዳደነቁና እንደዚህ አይነት ስማቸው ያልናኘ እና ዋጋቸው ውድ የማይባል ተጫዋቾችን ዝውውር ቀጣይነት እንዲኖረው ለኦማር ቤራዳና ጃንሰን ዊልኮክስ ማሳወቃቸው ተዘግቧል። እንግዲህ ማዝራዊ እጅግ እጅግ ድንቅ እንቅስቃሴ እያሳየ ነው። በትንሽ ገንዘብ መጥቶ ድንቅ እንቅስቃሴን እያሳየ ነው እና ማንቸስተር ዩናይትድ ከዚህ በፊት የሚፈጽማቸው ዝውውሮች ዋጋቸው እጅግ ከፍ ያለ እንደ አንቶኒ አይነት ተጫዋቾችን 80 ሚሊዮን ፓውንድ አውጥቶ ግልጋሎታቸው ግን የላቀ ነው ማለት የሚቸግር ነውና አሁን እንግዲህ ማዝራዊ እያሳየ ካለው እንቅስቃሴ አንጻር ማንቸስተር ዩናይትድ እንደዚህ አይነት ፖሊሲ እንዲከተል ነው እንግዲህ ኢኒዮሶች የሚፈልጉት። እንግዲህ እናንተስ ስለዚህ ዝውውር ምን ትላላችሁ የሚለውን ነገር አስቀምጡልኝ እላለሁ። በመቀጠልም እንግዲህ ሩበን አሞሪም በሚገርም ሁኔታ እንግዲህ ዙቢሜንዲን ለማስፈረም ፍላጎት እንዳለው ተገልጿል። እንግዲህ ይህ ተጫዋች በአርሰናልም እንደዚሁ ይፈለጋል። ታዲያ ሩበን አሞሪም ይህንን ተጫዋች ለማስፈረም እንደሚሰራ ነው። እንግዲህ ይህ ተጫዋች በአሁን ጊዜ በሪያል ሶሲዳድ ነው እየተጫወተ የሚገኘው። ማንቸስተር ዩናይትዶችም ይህንን ተጫዋች ለማስፈረም እንደሚሰሩ ተገልጿል። ማንቸስተር ዩናይትድ እንግዲህ ዛሬ ምሽት በሞሊኒክ አቅንቶ በ Boxing Day መርሃ ግብር ወልቭስን የሚገጥም ይሆናል። ታዋቂው ዩቲዲ ኢምፓየር አሰልጣኝ ሩበን አሞሪም በዛሬው ጨዋታ ሊጠቀሙት ይችላሉ ያለውን አሰላለፍ ይፋ አድርጓል። ግምታዊ አሰላለፍ እንግዲህ በምስሉ ላይ እንደምትመለከቱት ነውና ማንቸስተር ዩናይትድ የዛሬውን ጨዋታ ያሸንፋል ወይስ አያሸንፍም? ግምታችሁን በ comment section አስቀምጡ እላለሁ። ማንቸስተር ዩናይትድ ከፈረንጆቹ የዘመን ቀመር 2020 ጀምሮ በሁሉም ውድድሮች የዛሬ ተጋጣሚውን ወልቭስን ለስምንት ጊዜ ተፋልሟል። ከነዚህ ስምንት ጨዋታዎች ማንቸስተር ዩናይትድ በሰባቱ ድል ማድረግ የቻለ ሲሆን በቀሪው አንድ ጨዋታ ብቻ ሽንፈትን ማስተናገድ ችሏል። በእነዚህ ስምንት ጨዋታዎች ማንቸስተር ዩናይትድ በተጋጣሚው ላይ 11 ግቦችንም ከመረብ ማሳረፍ ችሏል። ውድ የዚህ ቻናል ተከታታዮች፣ በአዲስ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘሁ።